የባል ድምፅ አልተሰማም። መጠለያ ውስጥ ገባው። ሰዎች ያገኘው የልጁን ቤተሰብ ቤትም አገኘው። አባት ከእስር በፖሊስ ከተያዘ በኋላ ዳግም ተለቆ ነበረ። ስለዚህ አባትን ፈልጌ አግኝቼዋለሁ። ነገር ግን ከቤቱ ሳይሆን ያገኘሁት አባት የሚተዳደረው በልመና ሙያ ነው። ዛሬ በክርስትና እምነት ተከታዮች ዘንድ የስላሴ በዓል የሚከበርበት ቀን ስለሆነ አያት መሪ ስላሴ ቤተክርስቲያን አካባቢ አባት በልመና ስራ ላይ እንዳለ እንዲህ መልኩ ነው ያገኘው። ተያይዘን ስቱዲዮ መተናል። ክቡራትና ክቡራን፣ በስቱዲዮ ቆይታችን ደግሞ ሰፋ ያለውን የአባትን እውነት ልሰማ ተቀምጫለሁ። እናንተም በያላችሁበት ቁጭ አስፈራርቶኛል። ይህንን አንተ ብለሃል።
ይሄ ነገር ውሸት ነው። 9 ወር ሙሉ ማለት ነው በሆድ ይዣለሁ ብላ ያማከረች ነገር የለም። ደግሞ በስለት ነው የወለደችው።
የመጀመሪያው
ወንድ መሆን አለበት ብዬ ይሄ ወንድ ካልሆነ ይዘሽብኝ እንዳትመጪ ብዬ ወይ እኔ ሆዷ ውስጥ ገብቼ ያየው ነገር የለም። ይሄ እኔ ስጠይቃ ጎረቤቱን ሁሉ አውጥቼባት፣ ጓደኛዋን አውጥቼባት፣ ለምንድን ነው ሆድሽ እየገፋ ነው? ለምንድን ነው የምትደብቂ? ለምንድን ትክክለኛው ሆዷን ለውስጥ እንዳለ ለምን ትደብቀኛለሽ? ጽንስ ከያዝሽ ይዣለሁ ብለሽ ንገሪኝ።
ቆይ ማርገዟን አታውቅም እንዴ አንተ?
እንዴ ምንም አላውቅም። ማርገዟንም አላውቅም።
በእውነት?
በእውነት እኔ የማውቀው ነገር የለም።
ማርገዟን ሆዷ ሳልገፋ
ሆዷ ሲገፋ እሱ አይቼ ሆዷን ለምንድን ነው አንቺ የማትናገሪ? ሆዴ ውስጥ የለም ብያለሁ የለም ብላ አዎ እንደዛ ብላ ምንም አላውቅም።
አላረገዝኩም አለች። እና 9 ወር ሙሉ አታውቅም። የወለደች ቀን ነው እንዴ ጣለቻት?
አዎ።
የት ነው የወለደችው? የት ነው የተገላገለችው?
ሽንት ቤት።
የወለደችው?
አዎ ሽንት ቤት ሂዳ እዛው ነው ምንም ሽንት ቤት ሂዳ እዛው ነው ወለደች፣ እዛው ጣለች።
እንጂ ሆስፒታል አይደለም የተገላገለችው።
ልጆቼ ቤት ናቸው። ጠዋትን ቡና አፍልተው እንጀራ አብረው ሲሰሩ ነበር። በመሀል እንዴት እንዳደረገች ይህ ክርስቶስ ይወቃል። መጀመሪያ
9 ወር ሙሉ ስትጠይቃት አላረገዘችም።
አላረገዘችም።
ህዳር 2 ቀን 2017 ዓመተ ምህረት አሁን ባሳለፍነው ማክሰኞ ነው። ህዳር 2 ነበር፣ ሰኞ ነው የነበረው። የዛን ቀን ሽንት ቤት ተገላግላ ነው ሽንት ቤት ውስጥ የጣለቻት ማለት ነው።
አዎ እናደርገዋለን።
ያ ማለት ነፍሰ ጡር ሆና ነው ግንኙነት እያደረገች የነበረው ማለት ነው።
አዎ የለም እያለች እንደዚህ እንገናኝ ነበር። ከሷ ልጅ ያለኝም ከዚህ ልጆች ያለኝም አሁን ባለደመኛ ሊሆኑ ነበር። ለምን እንደዚህ ስላደረገ እኔ በማላውቀው ነገር እንደዚህ አደረገ።
ሁለት ሚስት ነው አግብቶ የሚኖረው ይልሃል። ሁለት ሚስት አለ።
አሁንማ እንደው ለእኔ ሊገሉኝ ይፈልጋሉ። ያው እኔ እንዳደረግኩ አይተው ይሁን ከሚዲያ እንደሰሙት ሊሆን ይችላል።
ልጅ በህይወት ስትገኝ ምን ተሰማ? ምነው የሚሉት መሰለህ ዜናዎቹ ያየኋቸው በሙሉ ባሏን ፍራቻ ልጇን ሽንት ቤት ውስጥ ከተተች ነው የሚሉት። ይዘሽ እንዳትመጪ ብሎኝ ነው የሚለው ነገር ጎልቶ ወጥቷል። አሁን አንተ የምትለኝ ደግሞ እንግዲህ ከነጨራሹ ማርገዟንም ምን ያላቅም።
እኔ የማውቀው ነገር የለም።
በጣም ከባድ የሆነ ልዩነት።
እኔ በህይወት ባላገኛት ኖሮ ወይ ህይወቴን አጠፋለሁ ወይ ደግሞ እንዳሌለ እንደ አበደ ሰው ጨርቄን አወጣና በቃ የእብድ አለ አይደለ ማላውቀው ሀገር ሄጄ እኖራለሁ እንጂ።
ሰላም ሰላም ሰላም፣ እንዴት ናችሁ?
ይህ ዘመናዊ G+2
አማን ዛሬ መግቢያ ላይ እንደሰማችሁት
ቅንጡ መኖሪያ ነው። Site ኡ ሰሜን ነው።
ህፃን የተወለደችበት ቀን
ሰሜን site አልሙኒየም የተገጣጠመ ነው። በር መስኮቱ ከጀርባው 40 ሜትር መንገድ አለ፣ ሰፊ መንገድ።
ውስጥ እንደገባች በአዲስ አበባ
ከጎን
ማለት ነው እና
40 ሜትር አለ፣ ከጎን 20 ሜትር አለው።
የዚች ህፃኗ ማለት ነው።
እዛ መሀል ላይ ነው ያለ።
የሴትዮዋ ባል
ከበሩ ጀምሮ ያምራል ቤቱ።
ዛሬ ላይ በሚዲያ ላይ እንግዲህ ወጥቶ ሚዲያ ላይ ተናግሯል ማለት ነው።
ያምራል።
ይህ አባት ማለት ነው። እና እንግዲህ እንደምታዩት ያው እንዳያችሁት መግቢያ ላይ አባትየው
ወደ ውስጥ ወደ ግቢ ስንገባ ትልቅ መኪና ማቆሚያ ፒካፕ የቤት መኪና ምናምን ማቆሚያ ቦታ አለው።
መጨረሻ ላይ መመጡ ማለት ነው።
ሴራሚክ ነው፣ ጽድት ያለ ነው።
አባትየው አካለ ጎዶሎ ነው እና እቺ ሴት በደንብ መያዝና መጠየቅ አለባት።
ፊት ለፊቱ ጣውላ በር ነው።
ምክንያቱም
ጣውላ በር ያምራል፣
ሰውየው እኔ እንዴት እላለሁ ስምንት ልጆች አሉ፣ ከእሷም አንዱ ልጅ አለው
ያምራል ጣውላ በሩ። እዚህ ጋር ስንገባ common shower ሽንት ቤት አለ። Ground ኡ
ብሏል እና በልመና ስራ ላይ የሚተዳደር አካለ
እዚህ ጋር ወልወሉ
የሚኖር ነው።
የውጭ ሴራሚክ ነው፣ ጥራት የተሰራ።
እና ስለዚህ እች ሴት ውሸቷን ነው፣ አውቃ ስትዋሻቸው ነው። እንግዲህ እንዳያችሁት አባትየው ሴት ስላለኝ ብላለች።
Dimmer ስፖት ዘመናዊ መብራት የተገጠመለት ነው።
የጭካኔ ጥግና የውሸት ጥግ መዋሸቷ ብቻ ሳይሆን ደግሞ ማለትም እንዴት ነው ይሄ እኮ አረመኔነት
እዚህ ጋር traditional kitchen አለው። እዚህ ጋር open kitchen አለው። Open kitchen እዚህ ጋር ይገጠምለታል።
እሷ እቺ ሴት የራሷን ልጅ ሽንት ቤት ከከተተች
Special ቀለም ነው።
ሽንት ቤት መክተት አይደለም አንቃ ትገላለች ማለት ነው።
Special ቀለም። ሳሎኑ ለቀቅ ያለ ነው።
ጨካኝ ናት። እንደውም እስከነ ነፍሷ ወይ ገላ እንደውም ብትከታት ይሻል ነበር። ለምን ብትሉ እችን ልጅ እኮ ማስጨነቅ የሆነ ነገር ውስጥ ማድረግ እችን ህፃን በስመ አብ የምን ጭካኔ ነው?
ሳሎኑ ለቀቅ ያለ ነው።
ምን አይነት አረመኔነት ዘመን የገባ ነው?
ደረጃው marble ነው።
አሁን ላይ በጣም እያስፈራን ሄዷል ኢትዮጵያ ያለው ነገር ማለት ነው።
Marble ነው ደረጃው። ደረጃው marble ነው።
የምናየውና የምንሰማው ነገር ከአቅማችን በላይ እየሆነ ነው። ኧረ አንድ ሊባል ይገባል። እና እቺ ሴት ነፍሰ ነፍሰ ገዳይ ናት።
ደረጃው marble ነው።
ስለዚህ ለማንም ስለማትጠቅም ትክክለኛው ፍርድ መሰጠት አለባት። ባሌን ፈርቼ ነው ያለችው ይሄ ባል ማለት ነው እንግዲህ ፍረዱ።
ያምራል። ወደ እየወጣን ነው።
ሲጀመር አካለ ጎዶሎ ነው።
Floor one
መምታት አይችል ጤነኛ ናት።
Floor one floor one floor one
ምኑ ያስፈራል? ይሄ ሰው ምን ያደርገኛል ብላ ትፈራለች።
Floor one።
እውነቴን ነው የምላችሁ የራሷ ጭካኔ እንጂ አንድ እንኳን ጤናማ የሚሄድ ሰው ወጠብሻ ባል ልጅሽ ሴት ከሆነች ይዘሽ ቢል የትኛዋም እናት ትገላለች ብዬ አላስብም።
ትልቁ መኝታ ቤት ነው። የአባወራ ማለት ነው። አባወራ መኝታ
የሚያስፈራ ባል እንኳን ቢኖር ይሄ ደግሞ የሚያስፈራ ሳይሆን የሚያሳዝን ነው።
አባወራ መኝታ ነው ይሄ። ይህ ዘመናዊ
ፍጥረቱን እንዳያችሁት አካለ ጎዶሎ ነው። በቂጡ እየተንፏቀቀ ነው የሚሄደው። መቆም አይችል፣ መስራት አይችል። እንደዚህ አይነት ሰው ነው እንግዲህ ማለት ነው።
ተገጥሞለታል።
ይሄን ሰው ነው እንግዲህ ፈርቼ ልጄን ሽንት ቤት ከተትኩ የምትል ፈርታም አይደለም ሴትዮዋ ራሱ ነፍሰ በላ ናት።
ዘመናዊ ቁም ሳጥን ወጥ ተገጥሞለታል። ይህ እዚህ ጋ
በፍጹም እሱ ሰውዬ ቢላት እንኳን እሷ ማድረግ የለባትም።
የዚህኛው class ሻወር ሽንት ቤት ነው።
የሚመራው ይሄ የአረመኔነት ጥግ ነው።
በውጭ ስታንዳርድ በውጭ ሴራሚክ የተሰራ
ስለዚህ ይገባል። ጥሩ ቅጣት እቺ ሴት ማግኘት አለባት። ህፃኗ ተመልሳ ወደ እነሱ ግቢ እንዳትገባ በማደጎ እንድታድግ ነው የሚያስፈልገው።
ያምራል።
ለመሰላችሁ ምንም የማታውቅ ገና ዛሬውኑ አውጥታ ዛሬውኑ ሽንት ቤት እዛው ተገላግላ እዛው ሽንት ቤት ውስጥ የጣለቻት ነገ ደግሞ ስታድግ ስታለቅስ ምን ስትል ምን
ስፋቱ በጣም ሰፊ ነው። ይህ ለዚህኛው class ብቻ ነው የሚያገለግለው።
ምክንያቱም እቺ እናት አረመኔ ናት። ለልጅቷ ትገላታለች፣ ገላም ሞተች ልትል ትችላለች።
ወደ ስንወጣ
አያስፈልግም ማለት ነው። እሷ ጋር እንድታድግ እቺ ህፃን አያስፈልግም።
እዚህ ጋር
መንግስት እንዲያሳድጋት እንፈልጋለን። ሲቀጥል ደግሞ አለባት እቺ ሴት ማለት እንደገደለች በጣም ቆሻሻና ባለጌ ሴት ናት።
የልጆች እንግዳ አለው። የልጆች እንግዳ አለው።
አስቡት።
አዎ።
በወለደችው ልጅ የጨከነች እና እቺ እናት ለልጇ እንደዚህ የጨከነች እናት ለሌላው ምን አክል ክፉ ሴት እንደሆነች በደንብ ማሰብ አለባት።
እዚህ ጋር ብርሃን አለው። የብርሃን ግቢያ የአየር የብርሃን እዚህ ጋር ለ class ኦች ለሁለቱ class እጅ መታጠቢያና
በጣም አረመኔ ናት። በጣም ክፉ ሴት ናት። እውነቴን ነው የምላችሁ። እንዴ አንድ ሴት እንዴት ነው ባሌ እንደዚህ ያለኝ ብላ ህፃን ልጅ የምትገለው?
የግል common shower ሽንት ቤት አለው።
የወለደችውን ከሆዷ 9 ወር ተሸክማ ተጨንቃ ስንት ነገር አምጣ ወልዳ የወለደችውም ሽንት ቤት ነው።
Common shower ሽንት ቤት አለው።
እኔ ጠዋት ለልመና ስወጣ እንጀራ ምናምን እየጋገረች ነበር አለ ባል ሲናገር በፍጹም እንደዚህም አላልኳትም አለ።
ይህ floor one ነው። Floor one።
እንደገና ደግሞ ነፍሰ ጡር መሆኗን ሁሉ ነፍሰ ጡር ነሽ ወይ ሆድሽ እየገፋ ነው ምንድን ነው ስላት አደለውም ብላ ትደብቀኛለች።
Floor two እየወጣን ነው። Two እየወጣን ነው። ሁለተኛው ፎቅ ላይ እየወጣን ነው።
በጎረቤት በጓደኛ ማስጠየቅኳት ሳስጠይቃት አደለውም አለችኝ።
ሁለተኛው
እስከ 9 ወር አብረን ግንኙነት እናደርጋለን አለ።
ሁለተኛው ላይ እየወጣን ነው። ሁለተኛው በጣም ያምራል።
አደለውም ብላ ነው የምትለኝ ሲል እዚህ ጋር ደግሞ ሰውየው ውሸቱን ነው ብዬ አሰብኩ።
የባህር ዳር view ቁልጭ ብሎ ነው የሚታየው።
ለምን በሉ የ9 ወር እርግዝና እየገፋ ሲሄድ ይገፈተራል።
ለባህር ዳር ቅርብ ነው።
አስቡት።
ለባህር ዳር ለዋና ከተማው ቅርብ ነው። ከጎኑ 500 ሜትር ላይ ትምህርት ቤት አለ።
ሲገላበጥ አያውቅም።
500 ሜትር ላይ ገበያ አለ።
ዋሽቷል። ይሄ ዋሽቷል።
ይህ ዘና የሚሉበት ዝም ብሎ መዝናኛ ነው።
ጠይቂያታለሁ ምናምን ይላል።
ፕሮግራም ሲኖር ከዚህ ወጥተው ይዝናናሉ።
ማርገዟን ያውቃል፣ እየዋሸ ነው። አላቅም ብሎ ነው ደብቃኛለች።
እዚህ ጋር Common shower ሽንት ቤት አለ።
ስለዚህ እኔ ማርገዟን አላቅም።
ለቀቅ ያለ እዚህ ጋር class አለ።
ግን ይሄ ነገር ማለት ነው አባት ስለካደ ስላለ ስላላለ ሳይሆን ሲጀመር
ትልቅ class አለ እዚህ ላይ። ያምራል። ለቀቅ ያለ class አለው።
መግደል ውስጥ
ይሄ ደግሞ ሌላ ሁለተኛ class ነው።
ሴትየዋ እሱ ቢላትም ባይላትም እውነቱን ፈጣሪ ነው እና አንደኛ ይሄ ሰው ምንም ማድረግ አይችልም።
ሁለተኛ class ነው።
እሷ በእጇ ጠፍጥፋ
ያው ለሁለቱ ሻወር ሽንት ቤት ነው። Common shower ሽንት ቤት።
ያሳዝናል። ከባድ ነው። ስለዚህ ባሌን ፈርቼ ነው የሚባል ነገር የለው።
ይሄ ፕሮግራም ሲኖር ለባል
እንኳን የራሴን ልጅ አይደለም እኔ የሰውን ልጅ ወስደሽ እንደዚህ አድርጊ ሽንት ቤት ብባል አላደርግም።
አንዳንድ ፕሮግራሞች ከወዳጅ ዘመዶ ጋር ዘና ፈታ የሚሉበት
ከቤት ውስጥ ጥንቅር ብሎ ትዳር ብትን አባቱ ባሌ ወስደሽ ይሄን ህፃን ሽንት ቤት ክተቺ አላደርገውም።
መዝናኛ ነው ይሄ።
በዛ ላይ የጭካኔዋ ጭካኔ ተገፍቶ ልጅቷ ተጎትታ ተላልጣ ጎኗ ምናምን ሽንት ቤቱ አላስገባም ብሎ በግድ እንግዲህ ሰዎቹ ሲናገሩ ሰምታችኋል ብዬ አስባለሁ።
ያው አንዳንዴ እንደ terrace ይቆጠራል። ያው ቢመጣም አዎ ቤቱ ይህን ይመስላል። በጥራት የተሰራው።
በግድ ነው ጎኗ ምናምን ተላልጦ በግድ ነው ገፍትራ ገፍትራ ያስገባቻት።
ጥራት ነው።
ይሄ እኮ የአረመኔነት ጥግ ነው፣ የብልግና ጥግ፣ የቆሻሻነት ጥግ ነው።
ይህን ይመስላል።
ስለዚህ ሴት መቀጣት አለባት። ፍርዱን ለእናንተ like፣ share፣ subscribe አድርጉ። ትቀጣ። ለማንም ስለማትበጅ ይህች ሴት በደንብ ጥሩ ቅጣት እንዲሰጣት እላለሁ፣ እንደኔ ማለት ነው። ለምንም አትበጅም፣ እች ቆሻሻ ናት።